እና እሱ ነው ወደ አሜሪካን ይዞኝ የሚሄደው እና እሱን ላስተዋውቃችሁ ብዬ ነው።
አይነት ሁኔታ አይደለም እኮ ይሄ ነው መታወቅ ያለብን በእንደዚህ አይነት ነገር በእንደዚህ አይነት
እኮ ናይ ሽማግሌ ድረስ ነው።
እስከሚላክም በውጭ ልታደርጊው ትችያለሽ እንጂ ቤት ድረስ ይዘሽ መተሽ እንደዚህ አይነት የወጣ ነገር ማድረግ አለብሽ ብዬ
ቀለል አድርጉ እንጂ አሁን እኮ ጊዜው እንደ ድሮ
እኔ እኮ የሰለጠነ
ስለማቅለል አይደለም። እኛ አንተ ልታቀለው ትችላለህ።
እኛ ጋር እኮ አሁን
አንተ ከመጣ
ምን አይነት ንቀት ነው?
ንቀት እኮ
ንቀት ነው እንጂ ከንቀት በላይ ምንድን ነው?
የምን ንቀት ነው?
ከዚህ በላይ እንዴት ታሳይ ንቀትሽን?
የእውነት።
እናንተ እንድታውቁት ትላንት ምንድን ነው ያላችሁት?
እንድታውቁት ከፈለግሽ ደግሞ ውጭ ነው፣ እዚህ ቤት ውስጥ አይደለም።
ተይ አላልንሽም እንዴ?
ቤት ውስጥ አምጥተሽ ነው እንዴ?
አታምጪብን አላልንም?
እንዴ?
እንደዚህ የምታካብዱ እንዴ?
እንደዚህ አይባልም።
እኛ ተዋደን እኮ ነው። ምን ችግር አለው?
እንደዚህ አይባልም እንዴ? አንተ ወግ ባህሉን አታውቅም እንዴ?
ወጌን ባህሌን አክብሬ እኮ ነው እኔ መጀመሪያ ያሰብኩትን እሷ
እና ይሄ ክብር ነው፣ በክብር ነው እየጠየክ ያለው።
በቃ እንዴ ልጨርስ?
ጀመርሽን ጨርሽ እንጂ።
እናንተ ፊታችሁን እንዲጥላችሁ እኔ ለምን ይሳቀቃል እሱ?
ነው እኛ አልጣልንም። እሺ ያው ተንከባከቢው፣ እኛ እኮ አልከለከልንሽም።
ምን ማለት እናንተ ቤት ቁጭ ብላችሁ እሱ
እኔ ባህሉ አይደለም ነው ያልኩት። እንደዚህ አይደለም ባህሉ።
ባህሉ ጋር አይገናኝም እኮ፣ ችግር የለውም።
ሰላም ሰላም፣ እንዴት ናችሁ? ደህና ናችሁ? ሰላማችሁ ይብዛልኝ። እኔ በጣም ደህና ነኝ። ዛሬ እንግዲህ መጥቻለሁ። በጣም ደስ ብሎኝ ነው የመጣሁት እና እነ ናሂ ጋር መጥቻለሁ። ትላንት ናሂ እንግዲህ አይታችኋል እንዴት እንደሆነ እና ዛሬ ደግሞ በጣም በቃ ደስ ብሎኝ ነው የመጣሁት። ማለት እነሱን ማስተዋወቅ ፈልጋለሁ። ማለት በጣም በቃ ብዙ ግምት ሰጥተውኝ ነበር እና እነሱም ልክ ናቸው ከሰጡኝ አስተያየት። እና ዛሬ እኔ ደግሞ እነሱ የሉም ቤትና ወጣ ብለዋል። እነሱ ከመምጣታቸው በፊት ፏፏ እያረክ ነው እንግዳዬንም አምጥቼዋለሁ ማለት ሙሽራዬን በቃ እኔ እንጃ ትንሽ ይከብዳል፣ ግን አምጥቼዋለሁ። ላስተዋውቃቸው ነው። አሁን እየጠበኳቸው ነው። እሱም ውስጥ ነው ያለው። እኔ እንጃ ናሂ እንግዲህ ምን እንደሚል አላቅም። ትንሽ ይከብዳል፣ ግን በቃ ናሂ ምን እንደሚል አላቅም ብዬ ብቻ ጥሩ ነገር ጠብቃለሁ። የትም ሳትሄዱ አብራችሁን ቆዩ። ውስጥ ገብተን እሱንም ላስተዋውቃችሁ ናሂ ከመምጣታቸው በፊት ላስተዋውቃችሁ። እስቲ እንግባ። ሰላም፣ እንዴት ነህ?
ሰላም። ሰላም ነው።
አለን።
እንዴት ነሽ?
ደህና ነህ? ደግሜ ሰላም ልበል።
እንዴት ነሽ?
አለን።
ሰላም ነው።
እንዴት ነህ?
አለሁ።
ሰላም ነው።
አለን፣ እግዚአብሔር ይመስገን።
እንግዲህ ዛሬ
እንደጠበቅኩሽ ነሽ።
ወንድሜን እና ሚስቱን ላስተዋውቅ ነው እና ያው አንተ ይቆይ ብለኸኝም ነበር። እኔ ግን ያው ይሁን ብዬ አምጥቻለሁ እና ምን ተሰማክ?
አዎ ብዬ በጣም ነው ደስ ያለኝ።
ይቀበሉሃል ብለህ ታስባለህ?
አስባለሁ እንግዲህ ያው እቀበላለሁ ብዬ አስባለሁ። አንቺም ዋናው የአንቺና የእኔ ፍላጎት ይመስለኛል። ዋናው አንቺ ነሽ ታውቂያለሽ።
አዎ እሱማ
እኛ ከተዋደድን እነሱ የማይስማሙት ምክንያት የለም ብዬ አስባለሁ። አይደል?
አዎ። አንተም ደግሞ የኔን ምኞት ለማሳካት እስከ ጥግ እንደምትሞክር እንደምታደርግ ደግሞ ቃል ስለገባህልኝ
Really እንዴ
እኔም ደግሞ
የሚደረገውን መስዋዕት ሁሉ ለማድረግ እኔ ፈቃደኛ ነኝ።
እና አብረን ደግሞ ሄደን እዛ እኔ በቃ በጣም ማልመው ወደ ውጭ ሀገር መሄድ ነው እና ያንን ደግሞ አንተ ምኞቴ እንደምታሳካ ቃል ገብተህልኛል።
Of course ይሄ ችግር የለውም። ይሄ ይሳካል። በቃ ይሄንን ታስቢ።
ተስፋ አለኝ ባንተ እና ለዛ ነው ዛሬ እንግዲህ እነሱንም ላስተዋውቅ።
ኧረ እኔ ራሱ ታወቃቸው ጓጉቻለሁ ታውቂያለሽ። ቤተሰቦቼ ናቸው። ከዚህ በኋላ ቤተሰብ ነን ማለት ነው።
ምን ተሰማ? ደስ ብሎሃል?
በጣም በጣም እውነት በጣም በጣም ነው ደስ ያለኝ።
እኔም በጣም ደስ ያለኝ እና እስቲ እነ ናሂ እስኪመጡ እኛ ደግሞ እንጠብቃቸዋለን። የትም ሳትሄዱ አብራችሁን ቆዩ። እንወዳችኋለን። ቡናው እስኪደርስ እነሱ እስከሚመጡ ደግሞ እንደ ቤት የው ከዚህ በኋላ ምንም
ያው ቤቴ ማለት
አዎ ቤትም ማለት እንዴት ነው ቡና ምናምን እንደዚህ አያምርህም እዛ?
በጣም የኢትዮጵያ ቡና በጣም ነው የናፈቀኝ ታውቂያለሽ። ብዙ ጊዜ ሆነኛ እዛ የታሸገ ቡና እየጠጣን ነው።
አዎ ከባድ ነው በእርግጥ።
Natural ቡና የለም።
ያው ከኢትዮጵያ እኛ እያሸግን ለእናንተ እንልካለን። አሳስብ ከዚህ
ከዚህ በኋላ አንቺ ስትሄጂ ደግሞ አንቺ ታፈይልኛለሽ እንዴ?
ምንም ችግር የለውም። አፈላለሁ እነሱ በመጡልን እና
አዎ፣ እኔ ራሱ በጣም ጓጓው ታውቂያለሽ፣ እንዴ ያስጠበቁ ነው።
በጣም።
ቤተሰብ ለማወቅ ያው ቤተሰብ መጨመር በጣም ደስ የሚል።
ግን አገባለሁ ብለህ አስበህ ታውቃለህ እንዴ?
No፣ እኔ አንቺ ካየሁሽ ቀን በኋላ ነው ለዚህ ነገር ያሰብኩት ታውቂያለሽ።
ያሰብኩት።
ያው work ላይ ነው፣ አሜሪካ ሀገር ስትኖሪ ትሯሯጫለሽ ብዙ ነገር ለማሸነፍ። ስራ ነው፣ ስራ ላይ ነው ብዙ ጊዜ የምናሳልፈው።
ስጪኝ ቡና።
አሁን አዎ፣ ከዚህ በኋላ ደግሞ ግዴታ ነው።
አይ በጣም ደስ ይላል። እንግዲህ ያው
በጣም ደስ ብሎኛል እውነት።
ናይ እንዴት ናችሁ?
ሰላም ሰላም።
እንዴት ነው? አርጋይ።
ሰላም ነው። እንዴት ነሽ?
ሰላም፣ ተዋወቃቸው።
ዳዊት እባላለሁ።
ሰላም ነው?
ሰላም ናችሁ? እግዚአብሔር ይመስገን።
ቁጭ በሉ። ቆይ ወንበር ብዬ ላንተ።
ነይ ነይ ቁጭ በል ተቀመጥ።
እሺ።
ወይዲ እንዴት ነህ? ሄሎ፣ መች መተሽ ነው እ መች መተሽ ነው?
እኔ አሁን አካባቢ መጥቼ።
ቆየሽ?
ትንሽ ትንሽ ነው ብዙም ነይ ብዬ ቁጭ በል።
እ?
አሁን አካባቢ አሪፍ ነው።
የሌለ ፏ አድርገሽ የለ።
ያዙ ውብዬ፣ አምሮባችኋል ደግሞ። ጠጋ ጠጋ በሏ ትንሽ ወደዚህ ውብዬ፣ ትንሽ።
እዚህ ነው የምታቻኩኝ?
እ?
አቻኩልሽን እኮ።
አዎ እኮ ለዚህ ነው አንድ ላይ እንጠጣ ብዬ።
በጣም ደስ የሚል ቤተሰብ አለሽ።
እንግዲህ አንተ አይታቸዋል መቼስ በቪዲዮ ምናምን።
ኧረ አዎ።
እ? እና ናይ
እ?
እንግዲህ በቃ ማለት ዛሬ እኔ ደስ ስላለኝ ቀድሜ እናንተም እስክትመጡ ድረስ ቡና እያፈላው ምናምን ጠበቅኩኝ። እንግዲህ እሱ ነው ወደ አሜሪካን ይዞኝ የሚሄደው፣ እሱን ላስተዋውቅ እና እሱ ነው ወደ አሜሪካን ይዞኝ የሚሄደው እና እሱን ላስተዋውቃችሁ ብዬ ነው ይዤ የመጣሁት።
ምን ማለት ነው?
እም?
ምን ማለት ነው?
ትላንት አውርተን የለ፣ ትላንት ያወራነው የለ እና ዛሬ ቀድሜ መጥቼ እናንተ ጋር ቡና እያፈላው እሱም ደግሞ እሱ እንደው ፈርቶ ነበረ ማለት እኔ ሽማግሌ
እንደውም እኔ ቀድሜ ሽማግሌ ልኬ ልመጣ ፈልጌ ነበር። እሷ ናት ተዋውቃቸው ቤተሰቦቼ ቀለል ያሉ ናቸው ምናምን ብላኝ ነው። ብዙም አያካብዱም ምናምን ብላኝ ነው።
እና አንተ በደንብ ንገራቸው ስለ ራስ።
አዎ፣ እኔ ከካሊፎርኒያ ነው የመጣሁት። አንድ ወደ 8 ዓመት ምናምን ኖሬያለሁ እዛ። አሁን ብዙ ጊዜ ያው እዛ የምኖር ሰው በስራ ነው የምጠመደው። ያው ሄሉን ካየኋት በኋላ ያው ትንሽ ማግባት አለብኝ ብዬ አሰብኩ። ደግሞ እኔ የምፈልጋት አይነት ሰው ናት እና ያው ተግባባን። አሁን ያው ወስኛለሁ። Baby ወስነናል አይደል?
አዎ።
አዎ።
ወስነናል።
አዎ።
እና ናይ
በቅርቡ ያው ሰርግ አድርገን ምናምን ተጋብተን ያው process ጀምሬ ይዣት ልሄድ አስቤያለሁ።
ምን ተሰማችሁ?
እንዴ ላውራሽ?
አውሪ፣ ደስ ይለኛል።
አይ ብቻችንን ላውራሽ። ብቻችንን።
ለምን?
አይ ብቻችንን እንድናወራ ፈልጌ።
እኮ እናወራለን። አይ ንገሩትና ያለውን ነገር ምን ተሰማችሁ ማለት እኔ እናንተ አይታችሁ
ችግር አለ እንዴ?
ኧረ ችግር የለውም። አይ አይቶ ማመን ነው አይደል? አይታችሁ እንድታምኑ ብዬ ነው እኔ ይዤ የመጣሁት። ላመጣ እራሱ አልፈለግኩም ነበር እና ከሽምግልናው በኋላ ይሻላል ብዬ ነበር። ግን ያው እናንተ ደግሞ አዎ፣ እና ግን በቃ እናንተ ደግሞ እንትን እንድታውቁት ልጁን እሱን ማየታችሁ ትወዱታላችሁ ብዬ፣ በጣም ጥሩ ልጅ ነው የእውነት።
አሁንም እንደዛ ነው ያሰብኩት።
እኔ እንጃ በቃ።
እሺ እኔ እንዴ እናውራ ለብቻችን፣ ለብቻችን እናውራ እኔና አንቺ።
እ? ምን እናውራ?
ምን ችግር አለው? ይሄ የሚካበር ነገር የለም እኮ ያው እስካሁን ይሄ ነገር አለ እንዴ እዚህ ሀገር?
እኔ እኮ ነው እሱ የምደብቀውም ነገር እሱን የለም። ከዚህ በኋላ አብረን ነው የምንሆነው።
ማለት ምን ማለት ነው? ሄሉ በአንድ ወር ውስጥ በ2 ወር ውስጥ የምደብቀው ነገር የለም እያልሽ እኮ ነው።
አይ ትናንት ያወራነው ነገር አለ እኮ አይደል እንዴ?
እኔ አንተን ማስቀየም አልፈልግም፣ ስለ አከብርሃለሁ፣ ግን አንዴ እናውራ ሄሉ።
ይህን ያህል ያው የሚካበድ ነገር አይመስለኝም። እና እኛ ተዋደናል። በጣም ነው የምወዳት፣ እሷም እንደዛው አይደል?
አዎ፣ እኔም በጣም ነው የምወደው።
ብዙ ነገር አውርተናል። ብዙ ነገር እውነት ወስነናል።
አይ ሄሉ፣ እኛ ትናንት ምን ነበር ያወራነው?
እኮ እናንተ ያው አላያችሁትም። ለዛ በቃ እኔ ደግሞ እናንተን ማሳየት ፈለግኩኝ። እሱን አምጥቼ ምናምን እናንተ ማየት አለባችሁ እሱን። ከዛ በኋላ ትወስናላችሁ ብዬ ነው። ማለት እናንተ ሳታዩት መገመት ይከብዳል። እሱ በቃ ምርጥ
ይሄ የእኛ ምርጫም ይመስለኛል። አንዳንዴ እኮ ያው ምርጫችንም አንዳንዴ ፍላጎታችንም መከበር አለበት ብዬ አስባለሁ። መዋደድ መፈቃቀር ካለ እኮ ይበቃል ብዙ ነገር። ሌላው ነገር ችግር የለውም።
አዎ፣ በሂደት ሁሉም ነገር ይስተካከላል። እኔና እሱም ደግሞ ቀስ በቀስ እንላመዳለን። በመላመድ ፍቅር ይመጣል። አታወሩም እንዴ? ዝም አላችሁ?
ቀለድሽ አይደለም?
ምንድን ነው የምቀልደው?
ሄሉ ወተን እናውራ አልኩሽ አይደል እንዴ? ምን እየሆንሽ ነው? ቆይ አንቺ ትላንት ምን አውርተን ነበረ
እሺ ምን
ስልሽ በዚህ ጉዳይ ትላንት ምንድን ነው የተነጋገርነው?
እኮ ነው ግን ያው እናንተ ስላላያችሁ
ዛሬ አሁን እንችን እኛ 20 ደቂቃ ወተን እስክንገባ ድረስ
ይህን ያህል ያው የሚወራ ነገር የለም ብላ ነው እኮ። እኔ አሁን really የልቤን እነግራችኋለሁ። በጣም ነው የምወዳት በጣም፣ እና ምንም ነገር በመሀላችን እንዲከሰት አልፈልግም።
አይ ወግ ባህል የሚባል ነገር አለ እኮ አይደል እንዴ በሀገራችን?
እኛ እኮ አሁን እኔም እኮ በባህሉ ለመሄድ ነው አሁን ከእናንተ ጋር ለመተዋወቅ ፈልጌ ነው እንጂ ሽማግሌ ልካለው።
እኔ እኮ ታላቅ ወንድሟ ነኝ። አይ ታላቅ ወንድሟ እኮ ነኝ።
በክብር ነው ማገባት።
እንደዚህ ነበረ መታወቅ የነበረብን። እኛ ኢትዮጵያውያን እኮ ሄሉ ባህል አለን አይደል?
አይ እኔ
ባህል አለን እኮ አይደል?
አለን እኮ። እኔ እኮ ናይ
ትላንት ምን ነበር ያወራነው እኔና አንቺ ስልሽ አሁን እሱን እኔ እንትን ልለው ምናምን ላጨናንቀው ፈልጌ አይደለም። ስለ አንቺ ነሽ እዚህ ጋር መወቀስም ያለብሽ ስልሽ እኔ እሱን እንትን ልል ማለት አልፈልግም። አከብረዋለሁ፣ እንግዳ ነው፣ በቤቴ የመጣን ሰው አከብራለሁ። ሲቀጥል ግን ሄሉ አንቺ ስህተት ነው እየሰራሽ ያለሽው፣ ትክክል አይደለሽም።
እኮ እናንተ
በቃ እመኚ፣ ስህተት ትላንት ምን ነበር ያወራነው?
ስህተት እየሰራች አይደለም ታውቃለህ። ሄሉ ያው ነግሬያት ነበረ ያኔ ሽማግሌ ልኬ ቀስ ብዬ ልተዋወቃቸው ብያት ነበር።
አዎ፣ እኔ በቃ
ያው ከአንዳንድ ነገሮች ጋር አልተመቸንም። በዛ ምክንያት ነው ትንሽ የቆየሁት። እንደውም ሽማግሌ እስካሁን አልክ ነበር እና ያው ከአንዳንድ ነገሮችን ያስተካከልኩ ነበር ከመጣሁ በኋላ እና ያው ትንሽ እዚህ መጥቼ ትንሽ ስለቆየው በዛውም እሷ መታገስ አልቻለችም።
አይ እኛ
ምን እንዴት ነው የማትታገሺው አንቺ?
አይ ለማስታወቅ ያህል ቶሎ ይተዋወቅ ቤተሰቦችን ብላ ነው።
No እኔ ቶሎ መሄድ ነው የምፈልገው።
ምንድን ነው እንደዚህ የምታጣድፊው?
ቶሎ ከዚህ ሀገር መውጣት እፈልጋለሁ። እኔ እዚህ
ለዛ ብለሽ ነው የቀረብሽው እሱ?
Process ኡንም ጀምሬያለሁ።
አይ እሱም እኮ ለዛ ብዬ ነው።
አሁን
እሱም እኮ በቃ
አይ በአንድ ወር ውስጥ ምን አይነት ፍቅር ነው ግራ አይገባኝ። በአንድ ወር ውስጥ ምን አይነት ፍቅር ነው?
ሳምንት ይበቃል እኮ ምን ችግር አለው? ፍቅር ካለ ዋናው ፍቅር ነው።
ይሄ እኮ ህይወት እኮ ነው አይደል እንዴ? ህይወት እኮ ነው፣ ቀልድ አይደለም። ቀልድ ነው እንዲህ ያልሽው?
አንተ ማለቴ ይቅርታ እንደዚህ ከእሷ ጋር እየተጨቃጨቅን አንተ ፊት እንደዚህ አይነት ነገር ስላደረግን በጣም ይቅርታ። በመጀመሪያ ግን
ችግር የለውም፣ ችግር የለውም። ቤተሰብም አይደለን እንደ ከዚህ በኋላ ችግር የለውም። ተግባብተናል። ገባው እኮ ከዚህ በኋላ።
እሺ፣ አይ ስለ ቤተሰብነቱ ይቆይህና እኛ ትናንትና ነግራናለች፣ ግን ይህን ነገር እኛ አላመንበትም፣ አልተቀበልንም እውነት ለመናገር ማለት ነው። እና ይህን ያህል ደግሞ እዚህ ድረስ ይዘሽ መተሽ እሱ ፊት ደግሞ መጨቃጨቅ አለብን ብዬ አላምንም፣ እኔ እንደኔ ማለት ነው።
እሺ።
ማለት ሀሳብሽን ውድቅ አድርገነዋል፣ እኛ አልተቀበልንም እውነት ለመናገር የእውነት
ኧረ ውብዬ
በእንደዚህ አይነት ሁኔታ አይደለም እኮ ሄሉ
ልንቀበለውም አንችልም።
እኮ ናይ ሽማግሌ
መታወቅ ያለብን
አይ
እስከሚላክ
በእንደዚህ አይነት ነገር
ሽማግሌ
ድረስ ነው።
በእንደዚህ አይነት
እስከሚላክም በውጭ ልታደርጊው ትችያለሽ እንጂ ቤት ድረስ ይዘሽ መተሽ እንደዚህ አይነት የወጣ ነገር ማድረግ አለብሽ ብዬ አላምንም።
No ቀለል አድርጉ እንጂ አሁን እኮ ጊዜው እንደ ድሮ
እኔ እኮ
አይ
አይደለም።
የሰለጠነ
ስንት
ስለማቅለል አይደለም። እኛ አንተ ልታቀለው ትችላለህ።
እኛ ጋር እኮ አሁን ብዙ ዘመናዊነት አለ።
አንተ ከመጣህበት No ከመጣህበት አንጻር ልታቀለው ትችላለህ።
አሁን ሄደናል ቢያንስ።
ግን እኛ ደግሞ እንደዚህ አይነት ሰዎች አይደለንም።
ለመተዋወቅ መካበድ አለበት አይመስለኝም።
Life ኣችንም እንደዚህ አይደለም፣ ህይወታችንም እንደዚህ አይነት ነገር አይደለም። አንቺ ደግሞ ይሄን ነገር ጠንቅቀሽ ታውቂያለሽ።
ባህላችን እንደዚህ
አሁን እሱ ፊት እኛ መጨቃጨቅ የለብንም።
ባህላችን እንደዚህ አይደለም።
ከቻልክ ወይ አንተ
ባህላችንን እያበላሹ አይደለም።
ስለ
ከዘመኑ ጋር እንሂድ ነው።
አይ
ብዙም ተካብዶ
እሺ ወይ አንተ እሺ ከይቅርታ ጋር ወጣ በልልና አንድ ከእሷ ጋር እናውራ።
እሷን እናውራት።
ማለት አንተ ፊት ይሄ ነው ይሄ ነው ብለን ገበናንም ማውጣት አንችልም።
ስለ እሷን እናውራት።
ገበናም መናገር አንፈልግም።
አንተ ፊት ከምንጨቃጨቅ ሄሉ አንቺ ንገሪውና ይውጣና እኛ አንቺን እናውራሽ። እኔ አሁን
እሱን የት ላስወጣው? እናንተ ምን ሆናችሁ ነው?
ንፋስ ይቀበላ ወጣ ብሎ ሄሉ ጭራሽ የማይደረግ ነገር ነው እያደረግሽ ያለሽው።
ምን ሆናችሁ ነው እናንተ?
በእነሱ ሰው ፊት አንጨቃጨቅ። አንቺ ምን እየሆንሽ ነው? መጀመሪያ አንቺ ይሄን ነገር አታስቢም?
ሄሉ እንዴት እንዲህ ታደርጊያለሽ ግን አንቺ?
ይሄ fair ነው እንዴ?
በቃ ና ውጪ አንዴ ወደ ከዛ ትገባለህ።
Sorry።
ኧረ ችግር የለውም።
እንዴ ምን እየሆነች ነው? እንዴት እንዲህ ይደረጋል?
መተንፈስ አቅቶኛል።
እንዴ ልጅቷ አበደች እንዴ? ቆይ እብድ ናት።
አንቺ ምን ሆነሽ ነው? ቆይ እንዴት እንደዚህ ታደርጊያለሽ?
አንቺ እኮ ጭንቅላትሽ ይሰራል። ምን እየሆንሽ ነው?
ምን ሆናችሁ ነው እናንተ?
ምን እየሆንሽ ነው?
አይደለም አንቺ ምን እየሆንሽ ቤት ድረስ ይዘሽ የምትመጪው?
ማን ነው አንቺ ትላንት እንዲህ አውርተሽ ዛሬ ይዘሽ ትመጫለሽ? ማን ነው እሱ?
እናንተ እኔ እንድትተዋወቁት ነዋ።
አይደለም ሲጀመር እንደዚህ ይደረጋል ወይ ነው ጥያቄው። ቤት ውስጥ ይዘሽ ትመጫለሽ? ወንድ ይዘሽ ትመጫለሽ?
ምን አይነት ንቀት ነው ሄሉ?
ንቀት እኮ አይደለም።
ምን አይነት ንቀት ነው?
ንቀት እኮ
ንቀት ነው እንጂ ከንቀት በላይ ምንድን ነው?
የምን ንቀት ነው?
ከዚህ በላይ እንዴት ታሳይ ንቀትሽን?
የእውነት
እናንተ እንድታውቁት ትላንት ምንድን ነው ያላችሁት?
እንድታውቁት ከፈለግሽ ደግሞ ውጭ ነው፣ እዚህ ቤት ውስጥ አይደለም።
ተይ አላልንሽም እንዴ?
ቤት ውስጥ አምጥተሽ ነው እንዴ?
አታምጪብን አላልንም?
እንዴ
ጭራሽ
አንተ ደግሞ ይሰማል።
እኔ መሄድ ፈልጋለሁ።
ኧረ ይስማ በእናትሽን ይስማ እንዴ።
ይወስደኛሉ ብዬ እንዴ ምርጥ ሰው ነው። አይታችኋል ደግሞ እንደምታስቡት
አዎ፣ በጣም ምርጥ ሰው ነው።
አንቺ እንዲወስድሽ ብለሽ ነው እንትን የምትይው?
አየነው እኮ። እንደዚህ አይነት ሰው ነው ምርጥ ሰው ነው የምትይው?
ማትፈልጊው ትዳር ማትፈልጊው ህይወት ውስጥ እንዲወስድሽ ብለሽ ነው የምትገቢው? እንዴ ምን አይነት አስተሳሰብ ነው ሄሉ ይሄ? እንዴ እኔ ቆይ ምንድን ነው ሄሉ ትላንት ምንድን ነው የተነጋገርነው?
መነጋገር ብቻ አይደለም፣ ይሄ ትልቅ ድፍረት ነው። እንዴት ወንድ ልጅ ይዘሽ ቤት ትመጫለሽ?
እንዴት ብትነቂኝ ነው ሄሉ?
እንዴ?
ይሄ እኮ ንቀት አይደለም።
ንቀት ነው ሄሉ፣ ንቀሽኛል። የምር ቤተሰቡን ብታከብሪ
እናንተ እንድታውቁት
ከፍተሽ መተሽ
እንደዚህ አታረጊም።
እኔ ምን አደረኩ?
ሰው አስገብተሽ አንቺ ምን ሆነሽ ነው?
እኔ እናንተ እንድታውቁት ምን ብዬ ነው አመጣሁት?
ምንድን ነው?
በቃ እንደዚህ አይደረግም፣ አይደረግም እንደዚህ።
እንድታውቁት ማለት ምን ማለት ነው?
ይሄ በጣም የወጣ ብልግና ነው።
አትጩህ አንተ ደግሞ ቀስ በል እዛ።
የምን ብልግና ነው?
ይሄ ብልግና ነው። በቃ ይሄ ባህላችን አይደለም እንዴ! እንደዚህ ነው እንዴ? ወግ ስርዓታችን ወግ ባህላችን እንደዚህ ነው።
ስለ ባህል ብቻ አይደለም ሰውየውም አይሆንሽም ሲጀመር ሲታይ ራሱ።
አሪፍ ልጅ ነው። አይታችሁ ወጣት የሚባል ነው ሲጀመር።
ኧረ በእናትሽ ዝም ብለሽ
ምን ሆነ?
Normal ነው ምናምን ይላል እንዴ አቅልሎ። እኛ እሱ ቢያቀልሽ እኮ እኛ ለእኛ ትልቅ ቦታ አለሽ።
እሱ ከሰለጠነበት ሀገር ነው የመጣው።
እንዲህ በቀላሉ አይመለከተኝም።
በቃ ስልጣኔውን ይዞ እዛው ይቀር።
ስልጣኔ ነው ሴጣንነት ነው ይሄ።
እንዴ?
እንዴ ቤተሰብን ያላከበረ ምን ይሰራል? አያገባኝም። እኔ አያገባኝም።
ይሰማል።
ሰማ አልሰማ አያገባኝም። እኔ
ምን ሆናችሁ ነው? ቆይ እናንተ እኔ
አበዛሽ ሄሉ፣ አጉል እየተጨማለቅሽ ነው።
ሄሉ በቃ እንደዚህ ነገር አቁሚ።
ብታርፊ ይሻልሻል።
እንዴ
በቃ አይሆንም።
እኛንም እያሳጣሽን እኮ ነው እሱ ፊት።
አይሆንም።
እግዚአብሔርን ምን እየሆንሽ ነው አንቺ?
አንቺ
አንቺን እንደዚህ ስንናገር ምን ይለናል?
እኔ ሄሉ ሰው እንደዚህ ከቤት እንደዚህ ሆኖ እንዲወጣ እኔ አልፈልግም። ሄሉ
ነው አይደለም?
አሁን አይመጣም ከዚህ በኋላ ከዚህ በኋላ አይመጣም እኮ እሱ።
አንቺን ስንናገር ምን ይለናል? እኛ እንዲመጣም አልፈልግም እኔ ሲጀመር።
አይደለም ሽማግሌ ልኮ ነው የሚመጣው። ከዚህ በኋላ አይመጣም።
No አንዴ ያመጣሽ እኮ ያ ማለት እኮ አስደፈርሽን። ይሄ ሰውዬ ነገ ብጠፊበት የእኛን በር ነው አንኳኩቶ የሚመጣው።
ምንድን ነው የሚደፍረው? እነሱ ከነጮች ሀገር የመጣ የእነሱን አስተሳሰብ ነው
ጭራሽ
ስለ ነጭ አንቺ ምንድን ነው የምታወሪው?
ያላቸው።
ቆይ አንቺ ነሽ ሄደሽ የመጣሽው እሱ ነው ሄዶ የመጣው።
አስተሳሰቡ እንደዛ ነው። እሱ ሁኔታ ነገሮችን ቀለል አድርጎ ነው የሚያየው።
ይሄ ነገር ለአንቺ የሚሆን ነገር አይደለም። እኔ ትናንትም ተናገርኩ። ጭራሽ ቤት ድረስ ሰብስበሽ ይዘሽ መተሽ ደግሞ ይሄንን ሰው ነው ብለሽ ደግሞ አግብተሽ ይዞኝ ይሄዳል ትያለሽ።
እኔ በቃ ተይው ብዬ እንደዛ አትበይ። እኔ በቃ አሁን
ይሄ እንኳን አንቺን ይዞ ለመሄድ ለራሱ አይሆንም።
ቆይ አንቺ ወደዋለሁ ምናምን የምትይው ቆይ ምንድን ነው?
ይሄኔ የእውነት
እሱ ራሱ baby ምናምን የሚልሽ በአንድ ወሩ የምን baby ነው?
ኧረ ፈጣሪ።
በአንድ ወሩ አሁን ፍቅር ይዞሽ ነው እሱም ይዞት ነው እያስመሰላችሁ ነው አይደለ? አንቺም ለመሄድ ስለምትፈልጊ እሱም ደግሞ የራሱ የሚፈልገው ነገር ስላለ በጣም ነው ማዝነው።
ከአንቺ መጠቀም የሚፈልገው ስላለ
ሄሉ እኔ እንደዚህ አይነት ሰው ብነሽ ብዬ አልገምትም ነበረ።
እንደዛ አይደለም። እኔ በቃ ናይ እኔ እናንተ ማስጨነቅ ከዚህ በኋላ አልፈልግም። በቃ እኔ ይዞኝ ይሄዳል አለቀ። አሁን ሄጄ ቤቢን ላስገባ።
እዚህ እንዳታስገቢኝ በቃ አይሆንም።
ውብዬ ምን ይሆንሽ ነው? ቡና መጠጣት አለበት።
እንዳታስገቢ አይቻልም።
ማርያምን እኔ እንዴ
አይ እኔ ሄሉ እኛ ዞር ብለን ስሚ ውብዬ ስምሽ ስሚ እንግዳ ነው። እኛ ዞር እንላለን፣ ቡና ይጠጡ እነሱ ችግር የለውም።
ምን ማለት ነው? ዞር ይላሉ ማለት
አይ እኔ ስልሽ እኔ እንግዳ እስከ ቤት የመጣን እንግዳ ማባረር አልችልም፣ ይከብደኛል።
ሰውየው ምን ይለናል?
እኔ ምን ላድርግ ነኝ?
ሰውየው ምን ይለናል? ቆይ
ተይ በቃ ተይ ውብዬ።
እኮ በቃ አሁን ያውና ቡና ምንድን ነው የስራ?
ሄሉ ግን አንቺ የስራሽን ይስጠሽ።
እኔ ምን አደረግኩና ነው? ምን አደረግኩኝ እኔ?
ምንድን ነው በቃ እሷና እኔ ከተዋደድን እናንተ ምንድን ነው እንደዚህ የምታካብዱት እንዴ?
እንደዚህ አይባልም።
እኛ ተዋደን እኮ ነው። ምን ችግር አለው?
እንደዚህ አይባልም። እንዴ አንተ ወግ ባህሉን አታውቅም እንዴ?
ወጌን ባህሌን አክብሬ እኮ ነው እኔ መጀመሪያ ያሰብኩትን እሷ
እና ይሄ ክብር ነው፣ በክብር ነው እየጠየክ ያለው።
እንዴት ነው ይሄ ሁኔታው? እንዴት ነው?
Sorry ግን ይሄ አሁን
በአንድ ወር ውስጥ ደግሞ የምን ፍቅር ይዞ ነው baby ምናምን የምትባባሉት? እያስመሰልሽ ነው አይደለም?
ኧረ እያስመሰለች ኧረ እኔ ከልቤ ነው የምወዳት፣ ከልቤ ነው የማፈቅራት።
አንተም እያስመሰልክ ነው። በግልጽ ለምን የማትነግረው? ምኑን ነው የምታፈቅራት? በአንድ ወር ውስጥ
እኔ አፍቅሬ ከአሜሪካ እስከዚህ ድረስ መጥቼላት
ታዲያ እንደዚህ ነው ባህሉ? እንደዚህ ነው በስርዓት በባህሉ አንተን መቀበል አልነበረብንም?
No እኔ እኮ ብያለሁ። አሁን
እንደዚህ ነው የምትቀበል?
እንልካለን፣ ሽማግሌ ልካለው። እናንተ እኮ ይሄን ኃይል እሷ ላይ ምንድን ነው?
ሄሉ ሄሉ፣ እኔ እሱን አይደል፣ እኔ አንተን ልወቅስ አልፈልግም። እኔ አከብርሃለሁ። ሄሉ ግን አንቺ ነሽ የዚህ ሁሉ ጥፋት ዋና እንትን አንቺ ነሽ።
ምን አደረግኩኝ?
አትውቀሷት፣ ብዙም
ምንም እኮ ያደረኩት ነገር የለም።
እሺ ቁጭ ብላችሁ ቁጭ በል፣ ቡና ጠጣ፣ ቁጭ በል።
ወዴት ነው የምትሄዱት? ቆይ ምንድን ነው ውጡልና።
መጀመሪያ ማናስገቢ ብሎሽ ነው ውጡልን የምትይው? ልጅ አበደች።
ምንድን ነው? ቆይ እናንተ ውጡልን። አይ እንደዛ ነው። ይቅርታ በእናትህ ቁጭ በል።
ችግር የለውም፣ ችግር
እኔ ነኝ እንደ አምጥቼ አንተ እንደዚህ
ችግር የለውም። በቃ ተይ፣ ችግር የለውም። እኛ ዋናው የእኛ ፍቅር ነው። ታያቸው
ቆይ ይዣቸው ልምጣ።
ሰው ትዳር ወደ ቤት ሲመጣ ደስ ይለዋል ሲባል በጣም ያሳዝናል። I'm sorry. I'm sorry baby፣ በቃ እኔ እሄዳለሁ።
በእናትህ እሺ፣ እንሄዳለን አብረን።
እኔ እሄዳለሁ በቃ።
አብረን እንሄዳለን። እኔም እሄዳለሁ። ኑ እናንተ
ሄሉ ቆይ አንቺ ምንድን ነው?
በግልጽ እያባረራችሁ ነው።
Sorry በቃ።
እኔ አላባረርኳችሁም። እኔ ሄሉ እንግዳ ነው አይደለ? እንግዳ ደግሞ ክብር ነው፣ ክብር አለው።
ናሂ በቃ በጣም ይቅርታ።
ቡናውን ቅጂለት።
አይ እሄዳለሁ። ቡናውን ይቅር።
ምን እኛ ቡና እንዴት እንድላ
ቡና ቁርሱን አስይጂ። በቃ እንዴት ጥለሽ ትሄጃለሽ?
No, no.
እና ታዲያ እናንተ ውብዬ ነው ቁጭ በሏ ታዲያ።
ሄሉ ግን እኔ አንቺ ስራሽ ትክክል አይደለም ስልሽ በጣም በጣም ከባድ ደስ የማይል ስራ ነው የሰራሽው። እሱ ባይሆን ላያውቅ ይችላል። አንቺ ግን የሰራሽው በጣም ደስ የማይል ስራ ነው።
ይሄን አይደል እኔ አውቃለሁ፣ ባህሌን ጠንቅቄ ነው የማውቀው።
አንተ ባህሉን ላታውቅ ትችላለህ፣ ግን እሷ የሰራችው ደስ የሚል ነገር አይደለም።
እና እሷም የሰራችው ነገር መጥፎ ነገር አይደለም እና አሁን በጣም ይቅርታ፣ እኔ በቃ መሄድ ፈልጋለሁ እና ሀኒ
እንደዚህ አይደረግም። እንደዚህ አይደረግም። አይ ተጫወቱ ተጫወቱ። እኔ እኮ ሂድ እያልኩ አይደለም። ቤት የመጣ እንግዳ ክብር ነው። ተጫወቱ። ሄሉ አንዴ አንቺ እንትን ብለሻል፣ እዚህ ነገር ውስጥ ገብተሻል። አንቺ ነሽ መወጣት ያለብሽ ስልሽ በቃ እንትን በዩ treat አድርጊው።
ምን ማለት ነው እናንተ?
በቃ ነግሬሻለሁ።
ለምን ታሳፍራላችሁ?
ለማድረግ እኮ መጀመሪያ እኛንም ማማከር እኮ አለብሽ። እንግዳ ላመጣ ነው ብለሽ ማማከር አለብሽ። እኛ ሀገራችን በወጣ ሰዓት ሰው
አሁን ሰማችሁት እኮ no simply እኮ ነው ይሄ። ምን ችግር አለ?
እሺ በቃ
ዋናው ፍቅር እኮ ነው ነው
እኛ ከተዋደድን ሌላ ምን እናንተ የምትፈልጉ?
ዋናው ነገር እሱ ነው። ታውቃለህ፣ ይሄን ያህል የሚከበር ነገር አይደለም።
በቃ
ቁጭ በሏ ታዲያ ቡናውን ጠጡ።
በቃ
ሄሉ ሄሉ እናንተ ጠጡ።
በቃ እንሂድ baby እንሂድ፣ ከዚህ እንሂድ።
ወዴት ነው?
እንውጣ በቃ የምር እኔ እኔ አንተን ብዬ ቦርሳዬን ላምጣ።
እንግዳ ክብር ነው በባህላችን።
ቆይ ቆይ ቦርሳዬን ይዤ
ችግር
እኛን ለማሳጣት ነው እንደዚህ የምታደርገው?
I'm sorry።
ቁጭ በል አንተ ቁጭ በል።
ኧረ ችግር የለውም።
እኔ አፈለዋለሁ ቡናውን። ቁጭ በል።
ኧረ አያስፈልግም፣ ችግር የለውም። እናመሰግናለን። እኔ እናንተን አክብሬ ነው የመጣሁት እስከዚህ ድረስ የመጣሁት። እናንተን ብዬ ለመታወቅ ብዬ ነው የመጣሁት።
No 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 እኛም እኮ አንተን እየገፋን ሳይሆን የእሷ ያደረገችው ነገር ነው።
ያው
ግን ደግሞ ቁጭ ብለህ ቡናውን ጠጥተህ ትሄዳለህ።
ይሄ ልክ ያልሆነ
ችግር
የለውም።
ነገር ስለሆነ ነው እየተናገርን
እንሂድ በቃ።
ባህሉ ስላልሆነ ነው።
ካልሆነ ነገር አይደለም።
ሄሉ ግን አንቺ ነሽ እንደዚህ የምታደርጊው አይደለ? ቡናውን አፍይለት።
ምንም በቃ እኔ እንደዚህ የሆናችሁ እኔ እንዲሳቀቅብኝ አልፈልግም። እሱ እናንተን አክብሮ መጥቶ ሊተዋወቅ መጥቶ እናንተ እንደዚህ የሆናችሁ እኔን እያሸማቀቃችሁኝ እኮ ነው።
እሺ ቡናውን አፍዪ።
አንቺም እኛን እያሸማቀቅሽ
እንደሰለጠነ አስቡ ብዬ
አሁን ተይ ተይ፣ አትከራከሩ።
ያሳዝናል። እውነት።
በቃ ቁጭ በል። እኔ ስለ ሄሉ እንትን በይው።
No እንሂድ baby።
ምንድን ነው እንሂድ እንሂድ የምትይው?
በቃ እንዴት ልጨርስ?
የጀመርሽን ጨርሽ እንጂ።
እናንተ ፊታችሁን እንዲጥላችሁ እኔ ለምን ይሳቀቃል እሱ?
No እኛ አልጣልንም። እሺ ያው ተንከባከቢው። እኛ እኮ አልከለከልንሽም።
ምን ማለት እናንተ ቤት ቁጭ ብላችሁ እኔ እሱ
እኔ ባህሉ አይደለም ነው ያልኩት። እንደዚህ አይደለም ባህሉ።
ባህሉ ጋር አይገናኝም እኮ ችግር የለውም።
ስለ ባህልም አያውቅም ገና ነው።
በጣም ያሳዝናል።
በቃ ሰላም ሁኑ ማለት በቃ በሽማግሌው እንገናኛለን።
እንገናኛለን ካሉ በቅርቡ ያው እንመጣለን።
ምን ማለት ነው?
እሱን መጀመሪያ ከሰው ጋር አውርተን እናሳውቅሃለን።
እንደምትቀበሉ ነው ይሄ እኮ እኛ ካወራን አይበቃም።
አይ የእኛም የቤተሰብ ደግሞ ግዴታ ስላለብን ሁለታችን እናወራለን።
ዋናው የሁለታችን ፍቅር ይመስለኛል።
ለጊዜው ግን ቤቱ አድርሰሽ ተመለሽ። ይሄ ጭራሽ የማይደረግ ነገር ነው። አንቺ ጭራሽ ደግሞ ከኛ ጋር ትከራከሪያለሽ እንዴ?
እሺ በቃ እንሂድ።
ስለምን ነው? እሺ በቃ
ይቅርታ በጣም ይቅርታ። እሺ አባ ይቅርታ፣ የእውነት በጣም ይቅርታ።
ኧረ ችግር የለውም Baby፣ ኧረ ችግር የለውም። So